እዚህ ክፍል የሚማረው ይህ አርዳል ትራቪስ የሚባለው የ8 ዓመት ሕፃን ገና በልጅነቱ ጥልቅ ፍቅር ይዞታል። ፍቅር የያዘው ክፍል ውስጥ ካሉት ሕፃናት ሴቶች ተማሪዎች ሳይሆን ከቆንጆዋ መምህሩ ሚስ ፓርዲ ነበረ። ሚስ ፓርዲ ስታስተምር በፍቅር ተመልክቷት ተማሪዎች ሲለቀቁ ቀለበት አውጥቶ ይሰጣታል። ትዕይንቱ ሲቀየር አርዳል ከቤተሰቦቹ ጋር እራት እየበላ ሰው በስንት ዓመቱ ለትዳር ብቁ እንደሚሆን እናቱን ይጠይቃታል። ምናልባትም 16 ዓመት ብላ እናቱ ትመልስለታለች። ከዛንም በ10 ዓመት እቅድ መጻፊያ ደብተሩ ላይ መምህሩን ሚስ ፓርዲን ማግባት እቅዱ እንደሆነ ይጽፋል። አሁንም ትዕይንቱ ሲቀየር አርዳል ከእናቱ ጋር እየሄደ ሚስ ፓርዲን ያገኛታል። ሚስ ፓርዲ ፍቅረኛዋ ያጠለቀላትን የጋብቻ ቀለበት ታሳየዋለች። እናቱ ሚስ ፓርዲ እድለኛ ሴት እንደሆነችና ቀለበቷን ታደንቅላታለች። ሕፃኑ አርዳል ግን ከልቡ የሚወዳት መምህሩ ሚስ ፓርዲ በማግባቷ ደስተኛ አልሆነም። ወዲያው የሚስ ፓርዲ ፍቅረኛ ሚስተር ፒርስ ይመጣል። እናም ሚስ ፓርዲም ይህ ፍቅረኛ ሚስተር ፒርስ ይባላል፣ እነሱ ደግሞ ተማሪ አርዳል ትራቪስ እና እናቱ ናቸው ብላ ታስተዋውቃቸዋለች። የአርዳል እናትም መልካም ምኞቷን ገለጸችላቸው። ሚስተር ፒርስ እዚህ ያላቸው ቆይታ እንደጨረሱና በ10 ደቂቃ ውስጥ ጨዋታው ስለሚጀምር መሄድ እንዳለባቸው ለፍቅረኛው ሚስ ፓርዲ ይነግራታል። ሚስ ፓርዲ ግን እየተጫወትን የፍቅር ምሳ እንደምንበላ አስቤ ነበረ ስትለው ለዛሬ በቂ ደስታ ያገኘን ይመስለኛል፣ ጨዋታው እንዳይጀመር እንዳያመልጠን በቶሎ መሄድ እንዳለባቸው ነግሯት ይዟት ይሄዳል። በዚህ ጊዜ አርዳል በንዴት ይመለከታቸዋል። ሚስተር ፒርስ እንደማይወዳትም ካየው ነገር ተረድቷል። ምሽት ላይ መምህሩን ሚስ ፓርዲን ለማግባት እቅድ አውጥቶ የጻፈበትን ወረቀቱን ቀዶ ይጥለዋል። ከዛንም አባቱ pistol ሽጉጥ ሲያስቀምጥም ተደብቆ ይመለከተዋል። ትዕይንቱ ሲቀየር ትምህርት ተጠናቆ ተደውሎ ተማሪዎች ሲወጡ አርዳልም ተነስቶ ሲወጣ መምህሩ ሚስ ፓርዲ ሰላም ብለው ጠራችውና አኩርፎ ስለነበረ ምን ተፈጠረ ብላ ትጠይቀዋለች። የአርዳል ምላሽ ግን የሚገርም ነበረ። የሚስተር ፒርስን ቀለበት አደረግሽ፣ የኔን ግን ተውሱ አላት። አርዳል ባለፈው ባየው ነገር ሚስተር ፒርስ ለእሷ ፍቅር እንደሌለው ተረድቷል። እሱ ለአንቺ ጥሩ አይደለም፣ ለማንኛውም ሁሉም ነገር ታየዋለሽ፣ እኔ እንደምወድሽ ግን እወቂ ይላታል። እናም ወደ ቤት መሄድ እንዳለበት ነግሯት ትቷት ይሄዳል። ትዕይንቱ ሲቀየር ሚስተር ፒርስ ሚስ ፓርዲን መኪና ውስጥ ሆኖ እየጠበቃት አርዳል መጥቶ የመኪናውን መስኮት ያንኳኳል። ሚስተር ፒርስም አርዳል ምን እንደሚፈልግ ሲጠይቀው አርዳል ሚስተር ፒርስ መምህሩን ሚስ ፓርዲን እንደማግባት እንደማይችል ምክንያቱ ደግሞ የእሱ እንደሆነች ይነግረዋል። ሚስተር ፒርስ ተገርሞ በፈገግታ ብዙ ያሾፍበታል። አርዳል የጅል ንግግር እንደሚናገር ይነግረዋል። ነገ ከትምህርት በኋላም እንፋለም ብሎ ይጠይቀዋል። አሁንም ሚስተር ፒርስ እንደ ቀልድ ስለወሰደው ያሾፍበታል። ፍልሚያቸው በምን እንደሆነም ያስመርጠዋል። አርዳል በ pistol ሽጉጥ ብሎ ይመርጣል። ቦታው ላይ እንገናኝ ብሎም ትቶት ይሄዳል። ትዕይንቱ ሲቀየር በማግስቱም ሚስተር ፒርስ ሚስቱን ሚስ ፓርዲን መኪና ውስጥ እየጠበቀ ገብታ ትስመዋለች። ቀና ሲሉ አርዳል ከፊት ለፊታቸው ቆሞ ያያቸዋል። ሚስተር ፒርስ ቀጠሮ እንደነበራቸው ነግሯት እዚሁ ተቀመጪ ብሏት ወጥቶ አዳራሽ ውስጥ ይገባል። ከኋላው ተከትሎት አርዳል ገብቶ ይፋጠጣሉ። አርዳልም መሳሪያ የት አለ ብሎ ይጠይቀዋል። ሚስተር ፒርስ ኪሱን ደባብሶ ረሳሁት ብሎ ሲመልስለት ያ የኔ ችግር አይደለም ብሎ የራሱን pistol ሽጉጥ ያወጣል። አሁንም ሚስተር ፒርስ ቀልድ እንደሆነ እያሰበ ያ ቀን አርዳል ግን አባቱ ሲያስቀምጥ በድብቅ ያየውን መሳሪያ ይዞ ይደቅንበታል። ሚስተር ፒርስ ትክክለኛ መሳሪያ እንዳልሆነ ሲነግረው አርዳል አዎ ይለዋል። በዚህ ጊዜ ሚስ ፓርዲ ትመጣለች። እናም አርዳል ምን እያደረክ ነው ትለዋለች። ሚስተር ፒርስም አትደቅንብኝ፣ ይህ መጫወቻ ነው ይለዋል እየፈራ። ሚስ ፓርዲም አርዳል ሽጉጡን እንዲያስቀምጥ ትነግረዋለች። በዚህ ጊዜ ሚስተር ፒርስ መሳሪያው የእውነት እንደሆነ ገብቶት ከየት እንዳገኘ ይጠይቀዋል። አርዳልም ከአባቱ ጋርዳ እንደሆነ ይነግረዋል። ሚስተር ፒርስ አርዳል መሳሪያውን እንዲያስቀምጥ ሲጠይቀው በምላሹ አርዳል አስተማሪዋን እንዳታገባት ሲመልስለት መሳሪያውን እንዲያስቀምጥና ከዛ በኋላ እንደሚያወሩበትም ሚስተር ፒርስ ይነግረዋል። አርዳል ሚስ ፓርዲን አላገባሽም በላት፣ አንተ ለሷ አትገባትም። ሚስተር ሺልስ በመደናገጥ አንተ አታውቀኝም ቢለውም እሱ ግን በደንብ እንደሚያውቀው ለሷ ጥሩ እንዳልሆነም ይነግረዋል። ሚስተር ፒርስ ለምን ሲለውም አርዳል አንተ ባለጌ ነህ ይለዋል። ሁሉንም ቆማ በድንጋጤ ስታይ የነበረችው ሚስ ፓርዲም አርዳልን ተው በሚል ድምፀት ጠይቀዋለች። አርዳል ግን ይቅርታ ይላታል። ሚስ ፓርዲ የትምህርት ቤት ሪፖርቱ ላይ ይህንን ነገር እንደምታካተትና እናትና አባቱ ምን ሊሉት እንደሚችሉ ታስፈራራዋለች። አርዳል ግን ነግሬሽ ነበረ አሳይሻለሁ ብዬ ይላታል። በመጨረሻም ሚስተር ፒርስ ሚስ ፓርዲን ላገባሽ አልፈልግም በላት ይለዋል። እናም ያቀባብልበታል። ሚስተር ፒርስም ተንበርክኮ እውነቱን መናገር ይጀምራል። ሊያገባት እንደማይፈልግ፣ ሁሌ ወቀሳ እንደምታቀርብ፣ ዝም ለማስባል ብሎ ለጊዜውም ቢሆን ቀለበት እንዳደረገላትና ሊያገባት እንደማይፈልግ እያለቀሰ በፍራቻ ይናገራል። አርዳልንም እንዳይገድለው ይለምነዋል። ሚስ ፓርዲንም እየተሳደበ እርዳታ የሚያደርግላቸው ሰው እንድታመጣ ይጠይቃታል። በዚህ ጊዜ አርዳል ተኮሰ። ነገር ግን እሱ ላይ አልነበረም የተኮሰው። አርዳል ግን ሁሉንም ሐሳቡን አሳክቷል። ይህ ፍቅረኛዋ ለሷ ፍቅር እንደሌለው ሊያሳያት ነበር የሞከረው። ይህንን የተረዳችው ሚስ ፓርዲ ወጥታ ባለጌ ነህ ብላ ቀለበቱን አውልቃ ጥልለታለች። ከዛንም ትተውት ይሄዳሉ። ይህንን መሳሪያ ከየት እንዳመጣም ትጠይቀዋለች። አባቱ የልደቱ ቀን የልብስ ቁም ሳጥን ውስጥ ሲደብቅ እንዳየው ይነግራታል። ቦርሳውን ስትፈትሽም ቀለበቱን አይታ ምንድነው ይሄ ብላ ስትጠይቀው በመጨረሻም እንደማላገባሽ ወሰንኩ፣ ለምን ብላም መለሰችለት። እኔ አንቺ የሚያስፈልጉሽን ነገሮች ለማድረግ የገንዘብ አቅም የለኝም ይላታል። እሱን አንድ ቀን የምታገኘው ሴት እድለኛ እንደሆነች ነግራው ሮሚዮ ወደ ቤት ላደርስህ ብላ ይዛው ስትሄድ ይጠናቀቃል።